በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። በተለይም የኢትዮጵያ አርሶ አደሮች ይህ ታላቅ የምስራች ስለሆነ እንኳን ደስ ያላችሁ ማለት እፈልጋለሁ። ዛሬ ከዳንጎቴ ግሩፕ ጋር የ2.5 ቢሊዮን ዶላር የዩሪያ ፋብሪካ ኢትዮጵያ ውስጥ ለማምረት ከስምምነት ተደርሷል። ይህ ስራ ኢትዮጵያ የጀመረችው የብልጽግና ጉዞ ከሚያረጋግጡ አንኳር ስትራቴጂክ ኢንቨስትመንቶች መካከል አንደኛው ነው። የማዳበሪያ ፋብሪካ በጣም mega ፕሮጀክት ነው። ልክ እንደ ሌላ ህዳሴ የሚታይ ነው። ህዳሴን ጨርሰናል። አሁን ማዳበሪያ ፋብሪካውን ጀምረን ስንጨርስ፣ የኢትዮጵያ ኤርፖርት በቅርቡ የሚጀመረውን ጀምረን ስንጨርስ፣ ሌሎች mega ፕሮጀክቶች ይኖሩናል ጊዜው ሲደርስ የሚወጡ። እነዚያን አካተን በሚቀጥሉት 5-6 ዓመታት በተሟላ ሁኔታ እነዚህ 7 8 የሚጠጉ ጉዳዮች strategic investment የሚያስፈልጋቸው የኢትዮጵያን አቅም ካለችበት ከፍ የሚያደርጉ ስራዎች ስናጠናቅቅ ሁሌ እንደምንለውና እንደምንመኘው የኢትዮጵያ ብልጽግና በአስተማማኝ መሰረት ላይ እንዲቀመጥ ያስችላል። የኢትዮጵያ ብልጽግና መቀመጡ ብቻ ደግሞ ሳይሆን ለሌሎች የአፍሪካ ወንድሞቻችን ፈርቀዳጅ ሆኖ ብዙዎች እኛን ተከትለው አፍሪካ የምትለምን፣ የምትራብ፣ የምትሰደድ ሳትሆን ሀገሯን የምታለማ፣ ራሷን የምታበላ፣ ለሌሎች የምትተርፍ አህጉር እንድትሆን፣ የነገዋ አህጉር እንድትሆን በከፍተኛ ደረጃ ፈር የሚቀድ ጉዳይ ነው። እንደ ሌሎች ስራዎቻችን ጀምረን የምንጨርሰው፣ ጀምረን አልቀን አሳምረን የምንጨርሰው እና ትሩፋቱንም በጋራ የምናይ ይሆናል። በጠራ ራዕይ ብቻ ነው ብልጽግና ሊመጣ የሚችለው። በቁዘማ የምናመጣው ለውጥ አይኖርም። ከሰራን ልክ አሁን እንደምናየው ኢትዮጵያ ውስጥ በሁሉም መስክ ለውጦች ይታያሉ። በሁሉም መስክ መነቃቃት ይታያል። በሁሉም መስክ የሚጨበጥ ለውጥ አለ። ዓለም የሚያየው፣ ሕዝብ የሚያየው ለውጥ አለ። ይህን ማጠናከር መስራትና በማፍጠን የተሟላ ብልጽግናን ማረጋገጥ ከሁላችን የሚጠበቅ ጉዳይ ነው ብዬ በጽኑ አምናለሁ። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። የታላቅ የምስራች ነው ዛሬ የሆነው። ይህንን አጠናክረን ጨርሰን ሌሎች ደግሞ መልካም ዜናዎች በመጨመር የኢትዮጵያን ብልጽግና በጋራ እናረጋግጣለን።